እንጀምራለን። ፊልሙ በከባዱ ይጠበቅ የነበረን አንድ እስር ቤትን እያሳየን ይጀምራል። እዛም የማፊያዎች አለቃ የነበረም ራይከር የተባለን ሰውዬም እንተዋወቃለን። በተለያዩ ወንጀሎችም ተጠርጥሮም አሁን በእስር ላይ ይገኛል። ከነዚህም መሀልም የአደንዛዥ እጽ ዝውውርና የመሳሰሉት ነበሩ። በዚያ ጊዜ ራይከር ዶብስ በተባለው ልጁ ይጎበኛል። ራይከር አሁን የእስር ጊዜውን እያሳለፈ ስለሆነ የእሱን ቢዝነስ አሁን እየተቆጣጠረና እየመራ የሚገኘው ዶብስ የተባለው ልጁ ነበረ። ዶብስም በቅርቡ አባቱ ራይከርን ከእስር ቤት እንደሚያስለቅቀው ቃል ይገባለታል። ቢሆንም ራይከር ግን ከታሰረ ገና ብዙ ጊዜ እንኳን አልሆነውም ነበረ። ለዶብስም ቢዝነሳቸውን በጥሩ ሁኔታ እንዲመራና ተጨማሪ ችግር ውስጥም እንዳይገቡም ያስጠነቅቀዋል። ከጉብኝቱ በኋላም ዶብስና ጓደኞቹ ወደ ባር ደግሞ ለመዝናናት ይሄዳሉ። ባር ውስጥም በነበሩበት ሰዓት ላይ ዳብስ ገነር ስለተባለ አንድ ወታደር በዜና ላይ የሚዘገበውን ዘገባ ይመለከታል። ገነርም በአፍጋኒስታን ውስጥ የሚገኙ የተለያዩ አማጽያኖችን ከቡድኑ ጋር ሆኖ ያጠፋ ሰው ነበረ። ለዚህም ደግሞ ከአሜሪካ ጥሩ ክብርንም አግኝቷል። ሲገለጥም የነበሩበት ባር ግን የራሱ የገነር ባር ነበረ። እሱም እዛም በዚህ ሰዓት ላይ የሚገኝ ነበረ። ከዳብስ ሰዎች መካከል አንደኛው ባሩ የገነር መሆኑን ባለማወቅ የገነር ሚስት የሆነችውን ክሌርን መረበሽ ይጀምራል። እሷም በባሩ ውስጥም ከሚሰሩት መካከልም አንዷ ነበረች። የተናደደው ገነርም በዚህ ምክንያት ከእነሱ ጋር ድብድብ ይጀምራል። ቡድኑም በገነር በቀላሉ ሲሸነፉ ሲመለከት ዳብስ ወደሱ መቅረብ ይጀምራል። ይቅርታም ከጠየቀው በኋላ ገነር ከሱም ይሁን ከሰዎቹ ጋር እንዳይጣላና ከዚህ እንደሚሄዱም ይነግረዋል። ዳብስና ሰዎቹም ከዛ ከሄዱ በኋላ ፖሊሶች አንዳንድ የከተማው ሰዎች ግጭት እንደነበረ ነግሯቸው እንደነበረ በመናገር ፖሊሶች ወደዛ ይመጣሉ። ገነርም ቀለል ያለ ድብድብ እንደነበረና ይህንንም እሱ እንዳስቆመም ይነግራቸዋል። ፖሊሶቹም ገና ከተልእኮ ከተመለሰ ገና ትንሽ ጊዜ ስለነበረ ብዙ ነገሩን እንዳያከሩ ይነግሩታል። ከሰዓት በኋላ ገነርና ክሌር ወደ ቤታቸው ይመጣሉ። ትራቪስና ሉክ ከተባሉ ልጆቻቸው ጋርም እራትን ይመገባሉ። በዛን ሰዓት ላይም ገነር በነገው ዕለት ወደ ጫካው ለመዝናናት እንደሚሄድ ይናገራል። በዚህ ጉዞ ላይም ትራቪስና ሉክም እንደሚቀላቀሉት ነበር ያሰበው። እንደሚታሰበውም ሉክ በሀሳቡ ደስተኛ ነበረ። ቢሆንም ትራቪስ ግን በዚህ ሀሳብ አልተስማማም። ምክንያቱም ትራቪስ በነገው ዕለት ከፍቅረኛው ጋር ቀጠሮ ነበረው።
አንዴ የዛሬ ቪዲዮአችን ስፖንሰር ፊክሰም ኮምፒውተር ነው። የተበላሸባችሁን ማንኛውንም ላፕቶፕ ኮምፒውተር እና ፕሌይስቴሽኖችንም እንጠግናለን። አድራሻችን መገናኛ ለሞቴል አቢሲኒያ ባንክ የሚገኝበት ህንፃ ሁለተኛ ፎቅ ቢሮ ቁጥር 212 ውስጥ ነው። ስራዎቻችንን ፊክሰም ኮምፒውተር በሚለው የቲክቶክ አካውንታችን መመልከት ይችላሉ። ያላችሁን ጥያቄ ደግሞ ELS 063 በሚለው የቴሌግራም አካውንታችን ላይ ገብታችሁ መጠየቅ ትችላላችሁ።
ስለዚህም ያንን ማበላሸት አይፈልግም። ከራት በኋላም ገነር ከክሌር ጋር ለብቻው ማውራት ይጀምራል። ክሌርም ባሩ busy በጣም እየሆነ ስለሆነ ያንን ለመቆጣጠር ስትል እሷ መምጣት እንደማትችልና እዚህ መቆየት እንዳለባት ትነግረዋለች። ገነርም ይህንን በመስማት በሀሳቡ ይስማማል። ትራቪስን ግን እንደምንም አድርጎ ከሱ ጋር አብሮት እንደሚወስደው ነው የሚያስበው። በቀጣዩ ቀን ገነርና ሉክ ለጉዟቸው ይዘጋጃሉ። ትራቪስ ግን በቤት ውስጥ አልነበረም፣ ምክንያቱም ገና ማታ ላይ ነበር ወደ ፍቅረኛው ቤት ያመራው። ስለዚህም ገነር ትራቪስን ለማምጣት ሲል ወደ ፍቅረኛው ቤት ለመሄድ ይወስናል። ነገር ግን ይህንን ማድረግ የሚችለው በጉልበት ነበረ። ቤት እንደደረሰም የፍቅረኛው አባት ወደ ውስጥ እንዲገባ ሊፈቅድለት አልቻለም ነበር። ገነር ግን በመጎትጎት ቀጥታ በሩን ከፍቶ ወደ ውስጥ ይገባል። በመጨረሻም ትራቪስን ከፍቅረኛው ጋር ተኝቶም ያገኛቸዋል። ወዲያውኑም ገነርን ከተኛበት እንዲነሳም በማድረግ ከቤት ውስጥም ያስወጣዋል። ከመሄዱ በፊት ግን ገነር የሴቷን ወላጆች ልጃቸውን ከሌላ ሰው ጋር ቤታቸው ውስጥ እንዲተኙ ማድረጋቸውን ተከትሎ በዚህ ይሰድባቸዋል። ምክንያቱም ልጆቹ ገና አልተጋቡም ነበረ። በኋላ ላይ የገነር ጓደኛም እንደዛው ከነሱ ጋር ለመቀላቀል ሲል ይመጣል። አንድ ላይም ሆነውም ወደ ጫካውም ያመራሉ። ልክ እዛ እንደደረሱም ገነር ከትራቪስ እና ከሉክ ጋር አንድ ላይ በመሆን በጫካው ውስጥ መጓዛቸውን ይቀጥላሉ። በዛን ቀን ማታም ገነር እና ጓደኛው ከዛ በተጨማሪም ልጆቹ እሳት ካነደዱ በኋላ እሱን ከበው ይቀመጣሉ። ምንም እንኳን ትራቪስ መጀመሪያ ላይ ወደዚህ መምጣት ባይፈልግም ነገር ግን አሁን ላይ ጥሩ ጊዜን እያሳለፈ ያለ ይመስላል። በነበራቸው ጉዞም ከነሱ በላይ ደስተኛ እየሆነ ያለም ይመስላል። እየመሸ ሲመጣ ግን ገነር ልጆቹን እረፍት እንዲያደርጉና ምክንያቱም በነገው ዕለት ድኩላዎቹን ለማደን ሲሉ መውጣታቸው እንደማይቀር ይነግራቸዋል። ጠዋት ላይ ገነር ሁሉንም በመያዝ ወደ አደን ቦታ ይወስዳቸዋል። በመንገዳቸው ላይ ግን ብዙ የሞቱ እንስሶችና የደረቀውንም ወንዝ ይመለከታል። የሆነ የተሳሳተ ነገር እንዳለም ይገነዘባል። ሉክና ትራቪስ ኋላ እንዲቀሩም በመናገር ከጓደኛው ጋር ግን ሆኖ መመርመር ይጀምራሉ። ከትንሽ ቆይታዎች በኋላ ግን በጫካ ውስጥ የተደበቀውን የአደንዛዥ እጽ ፋብሪካውን ይመለከታሉ። ፋብሪካው የሚመራ የነበረውም በራይከር ነበረ። እሱ ግን አሁን ላይ እስር ቤት ነው። ስለዚህ አሁን እየተመራ የሚገኘው በዳብስ ነበረ። ገነርም አሁን ላይ ምንም አይነት risk ን መውሰድ ስላልፈለገ ከዛ ለመሄድ ይወስናል። ቢሆንም እንዳለመታደል ሆኖ ግን ጓደኛው እዛ ተጠምዶ የነበረው ወጥመድ ውስጥ ይገባል። በእግሩም ወጥመዱን ሲነካውም ቦምቡ ይፈነዳና እሱንም ወዲያውኑም ይገለዋል። ከፍንዳታው በኋላም ይህንን የሰሙት የዳብስ ሰዎች ወደዛ በመምጣት ገነር ላይ ተኩስ ይከፍታሉ። ስለዚህም ከነሱ ጋር ውጊያ ውስጥ መግባት ነበረበት። በዛን ሰዓት መሃል ላይ ግን ትራቪስ እና ሉክ ይያዛሉ። ዳብስም አሁን ላይ ሁለቱ ልጆቹን ስለያዘበት ገነር እጅ እንዲሰጥ ይነግረዋል። ይህንን በመስማትም ገነር በሀሳባቸው ሊስማማ አልቻለም። ይልቁኑ ከነሱ ጋር ለመዋጋት የተሻለ መንገድን ለመፈለግ ይወስናል። በተመሳሳይ ጊዜ ግን ከዳብስ ሰዎች መካከል አንደኛው ሚስጥራዊ የ DEA agent ስለነበረ ለ DEA ዎችም መልእክትን ወዲያውኑ ይልክላቸዋል። ከነዛም መካከል ያሉበትንም ቦታም የሚጠቅስ ነበረ። ይህ በእንዲህ እንዳለ የገነር ከጫካ ውስጥ አለመውጣት ያናደደው ዳብስ ሰዎቹን ገነርን እንዲይዙለት ይልካቸዋል። በውጊያቸው መሃል ላይ ግን DEA ዎች ወደዛ ቦታ ይደርሳሉ። ይህም ዳብስ ከዛ ቦታ እንዲያመልጥና ገነርና አንዳንድ የዳብስ ሰዎች እንዲያዙ ያደርጋቸዋል። ቢሆንም ዳብስ ግን ልጆቹን ይዞበት ነበር ሄደው። ገነርም በቻለው አቅም ከዳብስ ሰዎች መካከል እሱ እንዳልሆነ ለመናገር ይሞክራል። ቢሆንም ግን እርግጠኛ መሆን ስላልቻሉ ይህንን ሊሰሙት አልቻሉም። በኋላ ላይም እንዲያብራራም በመናገርም ራሱን እንዲስት ያደርጉታል። ወደ DEA office ከተወሰደ በኋላ ገነር አለቃቸው እሱን ለመጠየቅ ይመጣል። ገነርም በዛን ሰዓት ላይ ከዳብስ ሰዎች ጋር ምንም አይነት ግንኙነት እንደሌለው መናገር ይጀምራል። የታገቱንም ሁለት ልጆቹንም ማዳን ስላለበትም ወዲያውኑ እሱን መልቀቅ እንዳለባቸውም ይናገራል። ቢሆንም ሰውየው ግን ሊያምነው አልቻለም። ይልቁኑ እየፈጠረ ያለው ዝም ብሎ ተራ ታሪክ እንደሆነም ነበር ያሰበው። ይህም ገነር እንዲናደድ ያደርገውና ከሰውየውም የራሱን ሽጉጥም አውጥቶበትም ይደቅንበታል። ገነርንም ያውቀው የነበረም የፖሊስ አባል ነገሮችን ለማረጋጋትና በቻሉት አቅምም ቶሎ እንደሚለቁትም በመናገር ያረጋጋዋል። ከ30 ደቂቃ በኋላም ክሌር እሱን ለማየት ስትል ወደዛ እስር ቤት ታመራለች። ልጆቿን መታገታቸውን ተከትሎ በገነር በጣም ተናዳበት ነበረ። የወሰዳቸውም እሱ መሆኑን ተከትሎ ሙሉ ኃላፊነቱን እሱ መውሰድ እንዳለበትም ትናገራለች። በተመሳሳይ ጊዜ ግን ገነር ከዳብስ ይደወልለታል። ዳብስም ያመነ የነበረው የ DEA agent ኦችን ያመጣው ራሱ ገነር እንደሆነ ነበረ። ይህም ደግሞ ብዙ የራሱ ሰዎችና ይሰራበት የነበረም ፋብሪካም እንዲያዝበትም አድርጎታል። ያጠፋው ራሱ ስለሆነም ገነር ሁሉንም ኃላፊነት እንዲወስድና የተወሰዱበትንም አደንዛዥ እጾችንም እንዲያስመልስለትም ይነግረዋል። ይህንን ካላደረገ ግን በምላሹ ልጆቹን እንደማያገኝ ነው የነገረው። በዛን ሰዓት ላይም ገነር የ DEA agent ኦችን እሱ እንዳላመጣቸውና እዛ ቦታ ላይም የተገኘበት ዋነኛ ምክንያት ለመዝናናት እንደሆነም ይናገራል። አሁን ራሱ የሚገኘው በእስር ቤት ውስጥ እንደሆነና ከነሱ አንዱ መስሏቸውም እንዳሰሩትም ይነግረዋል። ቢሆንም ዳብስ ግን የገነር መታሰር ምንም የሚያሳስበው ነገር አልነበረም። ምንም ቢሆን አደንዛዥ እጾቹን የማይመልስለት ከሆነ ልጆቹን እንደሚገልበት ያስፈራረዋል። ከቆይታ በኋላ ገነርን ያውቀው የነበረ ፖሊስ እሱን ለማየት ሲል ይመጣል። Officer ኡም በቀጣይ ገነር ምንም አይነት ጥፋት ስለሌለበት እንደሚለቀቅ ይናገራል። በቀጣይም ገነር ለፖሊሱ ከዳብስ የተወሰዱበት አደንዛዥ እጾች የት እንዳሉ ይጠይቀዋል። ከዛ በተጨማሪም ዳብስ ይህንን አደንዛዥ እጾችን የማይመልስለት ከሆነ ልጆቹን እንደሚገልበትም እያስፈራራው እንደሆነ ይነግረዋል። Officer ኡም ይህንን ነገር እንደማያውቅና እንደዚህ አይነት ጥብቅ መረጃዎችንም እንዲሁ በቀላሉ ለገነር መናገር እንደማይችል ይናገራል። ምክንያቱም ይሄ ችግር ሊፈጥርበት ይችላል። ከደቂቃዎች በኋላ ገነር በመጨረሻ ይለቀቃል። ቢሆንም አሁን ላይ ግን ልጆቹን ለማትረፍ ሌላ መንገድን ደግሞ መፈለግ ይኖርበታል። በዛን ቀን ማታ ገነር የዳብስ ሰዎች ብዙ ጊዜያቸውን ወደሚያሳልፉበት ወደ አንድ ባር ይሄዳል። ከነሱ መካከልም አንደኛውን አግኝቶት እሱን መደብደብ ይጀምራል። ከዚያም ዳብስ ልጆቹን የት እንዳደረገበትም ይጠይቀዋል። መጀመሪያ ላይም ሰውየው ለመናገር ፈቃደኛ አልነበረም። ቢሆንም ገነር ጫና ካደረገበት በኋላ ግን መረጃውን ይነግረዋል። ልጆቹ የሚገኙትም ከዳብስ ቦታዎች መካከል አንደኛው በሆነው በብረቱ ቤት ውስጥ እንደሆነ ይናገራል። ይህንን በመስማትም ገነር ወዲያውኑ ወደዛ ቦታ ይሄዳል። በቀጣዩ ቀን ገነር በተባለው ቦታ ላይ ነበረ። ገነርም የ DEA agent ኦችን እንዳልጠራበትም ነግሮት ስለነበረ ይህንን ታዲያ ማን ያደረገው የሚል ጥርጣሬ በውስጡ አድሮበት ነበረ። ስለዚህም ዳብስ ከሱ ሰዎች መካከል አንደኛው ሰላይ እንደሆነ ደርሶበታል። ሁሉንም ሰዎችም ከሰበሰበም በኋላም የእያንዳንዱን ስልክ እያመጣ ማጣራት ይጀምራል። በመጨረሻም ዳብስ ያንን ሰላይ ያገኘውና ይገለዋል። ከዚያም ዳብስ ወደ ሶስተኛው መደበቂያ ቦታ ያመራል። ምክንያቱም ሰላዩ ይህንንም ቦታም ለነሱ ነግሯቸዋል ብሎም ነበር ያሰበው። ሉክንም ከራሱ ጋር ይዞት ነበር የሄደው። ትራቪስን ግን በዚሁ ቦታ ላይ ሰዎቹ እንዲይዙ ተደርጓል። ዳብስ ከሄደ ከ20 ደቂቃዎች በኋላም ገነር በዛ ቦታ ላይ ይደርሳል። እናም እዛ የሚገኙትንም ሰዎችም ይገላል። ትራቪስንም አግኝቶትም ያተርፈዋል። ቢሆንም ሉክ ግን በዛ ቦታ ላይ አልነበረም። በተመሳሳይ ጊዜ የ DEA agent ኦችም በቦታው ላይ ይደርሳሉ። ገነርም ትራቪስን ከ DEA agent ኦች ጋርም አብሮ እንዲሄድ ይነግረዋል። እሱ በሌላ በኩል ሉክን ፍለጋም ጉዞውን ይጀምራል። በዛን ቀን ማታ ላይ ዳብስ በሶስተኛ ቦታው ላይ ነበረ። በ DEA agent ኦችም የተወሰደበትን አደንዛዥ እጽ እዚሁ ደግሞ ለመተካት እየሰራም ያለ ይመስላል። ከቆይታ በኋላም ዳብስ ወደ ሉክ በመሄድ ፈርቶ እንደሆነ ይጠይቀዋል። ቢሆንም ሉክ ግን ምንም አይነት ነገር እንዳልፈራ ይመልስለታል። ምክንያቱም ገነር መጥቶ እንደሚያድነው ያውቅ ነበረ። ልጁ እንደሚለውም ከሆነም በአፍጋኒስታን ከስንት አማጽያን ጋር የተዋጋው ገነር እንደዚህ ካሉ ከመንገድ ሌቦች ጋር ግን ቀላል ውጊያ እንደሚኖረው ይነግረዋል። ከዚያም ትዕይንቱ ወደ ትራቪስ ይወስደናል። የ DEA agent ኦችም ወደ ቤቱ አምጥተውታል። ልጇ ወደ ቤት ይመለሳል ብላ ተስፋ አድርጋ ያልነበረችውም እናቱም ተደስታ ትራቪስን ታቅፈዋለች። በዛ ጊዜ ላይ ግን ትራቪስ ከገነር አንድ መልእክት ይደርሰዋል። ከቤታቸው አቅራቢያ በነበረ ቦታ ላይም እንዲገናኙም ነበር የነገረው። ምክንያቱም ሉክን ለማዳን አንድ እቅድን አቅዶ ነበረ። ትራቪስም ወዲያውኑ ወደዛ ቦታ ይደርሳል። ገነርም ወዲያውኑ ራይከር ስለሚባል ስለ አንድ ወንጀለኛም አንዳንድ መረጃዎችን search እንዲያደርግለት ይነግረዋል። ትራቪስም ራይከር የማፊያዎች አለቃ መሆኑን ለማግኘት ያን ያክል ደቂቃ አልፈጀበትም ነበረ። ከዛ በተጨማሪም ራይከር የሚገኝበትም እስር ቤት የትኛው እንደሆነም ደርሶበታል። ከዛ በኋላም ገነር ትራቪስ ወደ ቤት እንዲመለስ ይነግረዋል። እሱ በሌላ በኩል ራይከርን ለማገት ወደ እስር ቤቱ ለማምራት አቅዷል። በዚያ ጊዜም ገነር እየረዳው የነበረው ሰው በውትድርና ጊዜ ላይ አብሮት የነበረው ሰው ነበረ። ገነርም ሀሳቡ ራይከርን በመያዝ በሉክ እሱን ለመደራደር ነበረ። ይህንንም በመስማትም ትራቪስ ወደ ቤት ከመሄድ ይልቅ እሱን ለመርዳትና ሉክን ለማዳን ይወስናል። በመጨረሻም ገነርም በሀሳቡ ይስማማና ትራቪስን ከሱ ጋር ይዞት ይሄዳል። ስለዚህ ትራቪስ ግን ከሱ ጓደኛ ከሆነው ከሾን ጋር እዚሁ እንዲጠብቀው ይነግረዋል። ልክ ከእስር ቤቱ በላይም እንደደረሱም ገነር ከላይ ዘሎ ወደታች ይወርዳል። ከማረፉ በፊት ግን የጭስ ቦምብን ነበር የወረወረባቸው። ይህም በእስር ቤቱ ውስጥ ሁከት እንዲነሳ ያደርጋል። ከዚያም ገነር ወደ እስር ቤቱ ከገባ በኋላ ጋርዶቹን ራሳቸውን እንዲስቱ ያደርጋቸዋል። የእስር ቤት ልብስም ከቀየረ በኋላም ገነር በነፃነት በዛ መንቀሳቀስ ይጀምራል። በመጨረሻም ገነር ራይከርን ያገኘዋል። ዳብስም ራይከርን ከእስር ቤት እንዲያስወጣም ልኮት እንደመጣም ይነግረዋል። ራይከርም ምንም አይነት ነገር ሳይጠረጥር ነበር ያመነው። ከዚያም ከሱ ጋር በመሆንም በኋላኛው በኩል ያመልጣሉ። ከእስር ቤትም በደንብ ከራቁ በኋላ ሾውንና ትራቪስ ወደዚያ ይመጣሉ። ራይከርና ገነርንም ወደ መኪናቸው ውስጥ ያስገቧቸዋል። በመንገዳቸው ላይም ሾን ስለ ገነር በአፍጋኒስታን በነበራቸው ቆይታ ላይ ያደረጋቸውን ጀግንነቶች መናገር ይጀምራል። ራይከርም ይህን በሰማበት ሰዓት ላይ ገነር ለዳብስ የሚሰራ ሰው አለመሆኑን ይገነዘባል። በቀስታም ራይከር ከመኪና ውስጥ አንድ መፍቻን ያወጣል። ከዚያም ቲሸርቱ ስርም ይደብቀዋል። ከ20 ደቂቃዎች በኋላ ራይከርና ገነር ሌላ መኪናን ደግሞ ይቀይራሉ። ገነርም ሾንን ላደረገለት ካመሰገነው በኋላ ትራቪስን ይዞት እንዲሄድ ይነግረዋል። ምክንያቱም ከዚህ በኋላ ያለውን ተልእኮን ለብቻው መስራትን የፈለገው። ትራቪስና ሾንም ከሄዱ በኋላ ገነር ለራይከር ዳብስ የእሱ ልጅ የሆነውን ሉክ እንዳገተበት ይነግረዋል። ገነርም ራይከርን ከእስር ቤት ያወጣበት ምክንያት እሱም በሉክ ለመቀየር ስላሰበ ነበረ። ራይከርም በዛን ሰዓት ላይ ዳብስ በዚህ ይስማማ እንደሆነም ይጠይቀዋል። እሱም ዳብስ በዚህ ሀሳብ የማይስማማ ከሆነ ራይከርን ጨምሮ ሁሉንም እንደሚያጠፋቸው ይነግረዋል። ከዚያም ትዕይንቱ ደግሞ ወደ ዳብስ ይወስደናል። አንዳንድ እጾችንም ለማዘዋወርም በመኪናው ይሄዳል። ከደቂቃዎች በኋላ ግን ከገነር የስልክ ጥሪ ደርሰዋል። እሱም ከራይከር ጋር መሆኑንም ነበር የነገረው። አባቱንም ማዳን የሚፈልግ ከሆነም ሉክን እንዲያመጣለትም ይነግረዋል። ስለ አባቱም የሚያስበው ዳብስ በመጨረሻ በሀሳቡ ይስማማል። ከዛ በተጨማሪም የሚገናኙበትንም ቦታ አድራሻ ለገነር ይልክለታል። ከዚያም ወደ ተባለው ቦታም እነሱም ይሄዳሉ። ቦታው ላይም የደረሱት ከ30 ደቂቃ በኋላ ነበረ። ለዳብስም ከደወለለት በኋላ ሉክን ይዞ እንዲወጣም ይነግረዋል። ዳብስና ሰዎቹም ሉክን ይዘውትም ይወጣሉ። እርስ በርስም ታጋቾቻቸውን ለመቀየር ይስማማሉ። ነገር ግን ራይከር ከመሄዱ በፊት በያዘው መፍቻ ገነርን ይወገዋል። ወዲያውኑም ገነር ራይከር ላይ በመተኮስም ይገለዋል። አባቱ ሲሞትም ሲመለከተውም ዳብስ ወዲያውኑ ሰዎቹ ገነር ላይ እንዲተኩሱም ይነግራቸዋል። ሁሉንም የዳብስ ሰዎችንም ከመታ በኋላ ሉክን ይዞት ከዛ ሊያመልጥ እየሞከረ የነበረውን ዳብስን ይከተለዋል። እሱም በሄሊኮፕተርም ከዛ ሊያመልጥ ተዘጋጅቷል። በተመሳሳይ ጊዜ ግን የ DEA agent ኦቹ ገነርን ለመርዳት ሲሉ በቦታው ላይ ይገኛሉ። ዳብስ ግን በሄሊኮፕተሩ ላይ ስለወጣ የዘገዩ ይመስላሉ። በጉዟቸው ላይም ዳብስ ለአባቱ ለመበቀል ሲል ሉክን እንዲገሉት ያዛል። ቢሆንም ገነር ግን በሄሊኮፕተራቸው ውስጥ እንደገባ አላወቁም ነበረ። ከዳብስ ቀኝ እጅ ጋርም ይዋጋል። በመጨረሻም ዳብስም ድብድቡን ይቀላቀልና ገነርን መደብደብ ይጀምራል። ከሄሊኮፕተሩም ሊጥለው ተዳርሶም ነበረ። ቢሆንም ገነር ግን ነገሩን በመቀየር ዳብስን ገፍትሮ ከዛ ይጥለዋል። በመሃልም ሄሊኮፕተሩ እንደተበላሸ ይገነዘባሉ። ስለዚህም ገነር ልጁ ሉክን በመያዝ በፓራሹት ወደ ታች ይወርዳሉ። በመጨረሻ ገነር ልጁን ብቻ ሳይሆን ያተረፈው ትልቁን የአደንዛዥ እጽ አዘዋዋሪ ሰውንም ገድሏል። የ DEA agent ኦችም ለዘመናት ሲከታተሉት የነበረ ሰው ነበረ። ፊልሙም እዚህ ጋርም ያበቃል። ይህን ይመስል ነበረ። Like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ግን ቻው።